ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአላህ ፍቃድ የሆድ ውስጥ ፍምሳት ከተሰኘው ታሪካችን በክፍል 19 መጥቼላችኋለሁ። Like፣ share እያደረጋችሁ አዳምጡ። የነዋል ታሪክ ከቁም ነገር በጣም በጣም ብዙ የምንማርበት ብዙ ልንይዘው የሚገባ ነገር አለ። እርግጥ ላዳመጠው ሰው ነው። በውስጡ ብዙ መልእክቶችን ያስተላለፈ ታሪክ ነው። እውነተኛ ታሪክ ነው። አዳምጦት። የጫጉላዬ ምሽት ፊቴን አብርቶ ጥርሴ ይስቃል፣ ከጀርባ ያለው ሐዘን ከቶ ማን ያውቃል? እንደ ደምቄ ፈክቼ ላየ ሰው በሆድ ፍም እሳት ያለም አይመስለው። ዛሬ ላይ ሁኔ የትናንቱን ግፍ አስታውሳለሁ። በትዝታ መስኮት እያንዳንዱን ህመም እመለከታለሁ። በጨቅላ ዕድሜ ክፉን ከደጉ ባላየሁበት፣ ጫማ ለመልበስ ግራውን ቀኙን ባላወቅኩበት፣ ስጋና አጥንቴ ከደሜ ጋር ሳይዋሐዱ፣ ሁለቱም እግሮቼ እንኳን ርቀው ሳይራመዱ፣ ሲመሩኝ ምመራ ኩልትፍትፍ የምል ውብ ጽጌረዳ ሲያዩ ደስ የምል፣ እንኳን ጭካኔ ለእኔ ሊገባ ለቁንጫ እንኳን የማሳሳ ነኝ፣ ለቁንጥጫ እንኳን የማሳሳ ነኝ። ምን ዋጋ አለው የሰው አውሬ ጨከነብኝ፣ ለማይረባ ለደቂቃ ስሜቱ ተጫወተብኝ። የሰው በታች አድርጎ እንዳልነሳ ቀበረኝ፣ አንገቴ ላይ ነሳ እንድደፋ አደረገኝ። ያ ሰው መሳይ ሰው ያልሆነ ህልሜን በአንድ ቀን አጠልሽቶ በላው፣ ቅስሜን ሰባብሮ ልቤን አደማው። ያ የሰው አውሬ ደስታዬን ነጥቆ ሐዘን አሸከመኝ። ሚስጥሩን ያወቀ ከጎኔ እንድሸሽ አደረገኝ። ሕይወትን በጠላሁ ሰዓት ባጣሁ ሰዓት ሞቴን ስናፍቅ ቀብሬን ስመኛት ትዝ አለኝ አንድ ቃል የመጠጊያዬ ለምኑኝ ይሰጣለው ያለው ጌታዬ። ያኔ በጠዋት በማታ በቀን በሌሊት እምባዬ ሲፈስ ለብዙ ዓመታት አብሽር የሚለኝ ሐዘኔን አይቶ እምባዬን አባሽ አንድ ሰው ጠፍቶ ተደፍረሻል ብለው ሰዎች ሲሸሹኝ እጆችን ዘርግቼ ያረብ አልኩኝ። እኔም ሁሉንም ትቼ ወደ እሱ ሸሸው። እንደ መሬም ንጹሕ መሆንን ተመኘው። ማንነቴን የሚቀበለኝ ደግ ባሪያ ስጠኝ ብዬ አንገቴን ስጁድ ላይ ደፋው። ሌት ተቀን እየሰገድኩ አምርሬ ያነባው። ያ ረብ አልኩኝ አልሐምዱሊላህ። አንዱዬ ሰምቶኝ ማንነቴን ተቀብሎ የወደድኩት የወደደኝ ደጉም ባሪያው የዱዓሽ ውጤት ብሎ ሰጠኝ። ሐዘንሽን ሐዘኔ ደስታሽ ደስታዬ ብሎ ተቀበለኝ። የበደለኛ እምባ መቼ ይቀራል ፈሶ ታምራየው ዱዓዬ ደርሶ ልክ እንደ መሬም እንደጠበቅኩት ቢክራ አደረገኝ በሰርጌ ምሽት። በደቂቃዎች ሁኔታ የሚቀያይር ለእኛም ማሳየን የማይታመን ትልቅ ታምር። ነቢዩላህ ዩኑስ ካሳ ነባሪ ፈልቅቆ አወጣው። ነቢዩላህ ሙሳ ከሚሰምጠው ውሃ ነፃ አወጣው። ነቢዩላህ እስማኤል በአንገታቸው ላይ ያንን ቢላዋ አቅም አሳጣው። ነቢዩላህ ኢሳ የሞተ ሰው ህያ እንዳደርግ ችሎታ ሰጠው። ነቢዩላህ ኢብራሂም ከዛ ነበልባል ካስፈሪው እሳት ነፃም አወጣው። የሰው ዘር ካፈር ከጭቃ በታላቅ ታምር አቡክቶ ሰራው። ከመሬም ገላ ክብሯን ሳይነካ ልጅ የፈጠረው። ታዳ ይሄን ያረገ ታላቁ ያ መውላ ድንግል ማድረግ የነዋልን ገላ እንዴት ይሳነዋል? እሱ እኮ ጌታ ነው። ሁሉ የሚታዘዘው ሁን ሲል የሚሆነው። ዛሬ ያ ሁሉ ሐዘን ስቃይ ተወግዶ በደስታ ተተካ። የሐዘን ተራራው ተንዶ አልሐምዱሊላህ ከማለት ውጭ ምን ይባላል? በእርግጥም ሁኔታው አጃኢብ ያስብላል። እልፍ እልፍ ምስጋና ጥራት ይገባው ለአንዱ ጌታችን ወደር ለሌለው። ይኸው ከ4 ዓመቴ ጀምሮ ሳለቅስ የኖርኩበት በአንድ ቀን ወደ ደስታ ቀየረው። በጣም ደስተኛ ነኝ። ያለፍኩትን ጊዜ ሐዘኔ ካሁን ደስታ ሳይወዳደር ሰማይ የምድር ልዩነት አለው። ሌላ ምን ይበላል? አልሐምዱሊላህ። ልብ በይ እህቴ፣ በሴቶች ላይ የሚገኘው ገቢ በአመት ከ7 ሚሊዮን ዶላር እንደደረሰ፣ ይህም ገቢ ከመስሪያ ቤት ሽያጭ፣ ከአደንዛዦች እጽ በሶስተኛ ደረጃ ላይ የሚገኝ ጥናቶች ይገለጻል። እህቴ ሆይ፣ የሴቶች እኩልነት ብለው ምዕራባዊ ላንቺ የሰጡሽ መብት ምን አንቺን ለማጃጃል እንደሆነ ምን ያክል ታውቂያለሽ? ለምሳሌ ስፔን እንውሰድ። የሴቶች መብት ብለው መስሪያ ቤት ገብተው እየሰሩ ነው። ስፔን በተደረገው ጥናት ከ1 ሚሊዮን በላይ ሴቶች በየመስሪያ ቤቱ የመደፈር ሙከራ ተደርጎባቸዋል። በስፔን ዋና ከተማ ማድሪድ ብቻ በተደረገው ጥናት 13,100 ሴቶች ባለቃቸው፣ በስራ ባልደረቦቻቸው የመደፈር ሙከራ ተደርጎባቸዋል። በአጠቃላይ 15% የሚሆኑ የስፔን ሰራተኞች በጠቅላላ 8 ሚሊዮን 425 ሺህ ሴት ሰራተኞች ለመደፈር አደጋ እንደተጋለጡ ጥናቱ ያሳያል። ደፈራ የተደረገባቸው ሴቶች ስማቸውን ለመጠቀምና ከሀፍረታቸው የተነሳ ለሚከለከሉት አካል ክስ አይመሰርቱም። ክስ ለመመስረት ሙከራ ያደረጉ 25% ብቻ ናቸው። 56% ተደብቀው ይገኛሉ። 8% የሚሆኑ ክስ በመስረታቸው ካለቆቻቸው ከሚሰሩት ድርጅት ከስራ እንዲሰናበቱ ተደርገዋል። 45% የሚሆኑ ከስራቸው እንዳይባረሩ የመደፈር ችግራቸውን ተቀብለው ጊዜያቸውን ያሳልፋሉ። በዚህ የተነሳ ሴቶች ለጭንቀትና ለመረበሽ፣ ሰላም እንቅልፍ አልባ ለመሆን አደጋ ስለተጋለጡ ማስታገሻ፣ የማረጋጋት መድኃኒት ለመውሰድ ተገደዋል። ሴቶች በእኩልነት ወደ መስሪያ ቤት በመግባት ባስከተለባቸው የጭንቀት በሽታ በአሜሪካ 61%፣ በኢማራት 38% የጭንቀት ማስታገሻ መድኃኒት ተጠቃሚ ሆኗል። እናም እህቶቼ፣ መብቴ ነው እያልሽ በዚህ አዝቅጥ ውስጥ እንዳትገቢ አንቺም ተጠንቀቂ። ሰው ሲወድሽ ሲዘነጋሽ በአንድ ቀን አይደለም፣ በሂደት በጊዜ ብዛት እየተንሸራተተ ነው የሚሄደው። የአቋም መዋዠቅ ሲገጥምሽ ጠርጥሪ። የሴት ልጅ ጥቃት መቼ ነው የሚያበቃው? አንተም እሱም እነዛም ዘር፣ ብሔር፣ ሃይማኖት ሳይለያዩ ከጎናቸው ቁሙለት። ሴት እናትህ ነች፣ ሴት እህትህ ነች። ለቅሷ ሊያስለቅስህ ሊያሳዝንህ ይገባል። ለሴት ልጅ ክብር የሚጨነቅ ሴት ልጅ ለስሜት ብቻ ማሰብ ትተን በሆዳችን ውስጥ አፍነን የምትዞረውን የፍም እሳት ለመርዳት ሞክር። ሴት ልጅ ሐዘን በውስጧ እያለ በጥርሷ ደስተኛ ተጫዋች መስላ መኖር የምትችል ፍጥረት ነች። ማንኛውም ሴት ስላለቀሰች ስለተደሰተች ደስተኛ፣ ስለሳቀች ስለተደሰተች ደስተኛ አይደሉም። ብዙዎቹ ሌት ላይ ሲጨነቁ፣ ሲጠበቡ፣ ሲያለቅሱ የሚያድሩ በብዙ የሀሳብ ማዕበልና ሆዳቸው ውስጥ ተናግረው የማይወጣ የሚቀጣጠል ጥፋ ቢባል የማይጠፋ እንደውም እየተፋፋመ የሚሄድ የእሳት ማዕበል ተሸክመው የሚሄዱ ናቸው። እናም አንተ ወንድሜ ነህ፣ በእሳት ላይ እሳት ከመጨመር ሆዷ ያለውን እሳት አንተው ተረድተህ በስሜት መነዳቱን ትተህ ሸክምህን በሀሳቧ ተቀብለህ እሳቱን በብልሃት አጥፋላት።
የዛን ጊዜ አንተ ለሷ የደስታ ምንጭና የህሌና እረፍት ታገኛል። ታሪኬ ከሞላ ጎደል ይህን ይመስላል። አሁን ላይ የአንድ ልጅ እናት ነኝ። ወንድ ልጅ አላህ ሰጥቶኛል። አድጎ ለዲነል ኢስላም የሚጠቅም ልጅ እንደሆንልኝ ዱዓ አድርጉልኝ። ውድ አንባቢዎቼ፣ ይሄ ታሪክ እንዲቀርብ የፈለግኩት ለእኔ ባይጠቅምም ግን እንደኔ ብዙ የተጎዱ ስላሉ ከኔ ትምህርት እንዲወስዱና ተስፋ መቁረጥ እንደሌለባቸው ለማስታወስ ያክል ነው። ጸሐፊ አሚር ሳይድ ከደሴ ከተማ ከልብ አመሰግናለሁ። በአውዶ የላኩልህንና በስልክ ያጫወትኩህን ውሸት ሳትጨምር እንደዚህ በሚያምር ቃላት አሳምረህ በማቅረብህ ከልብ አመሰግናለሁ። የኔ አሚር ሰይድ፣ ለማጠናቀቅ ያክል በዚህ እውነተኛ ታሪክ የተወሰነ ልብ በእነዚህ በነዋል ታሪክ ላይ ለሷ ጥንቃቄ ሲባል የእሷ ስም የምትኖርበት ከተማ ተቀይሯል። ባለታሪኳ ነዋል ታሪኩን የነገረችን ለኻሊድ መደፈሯ ከነገረችው በኋላ ሽማግሌ ሊልክ ሲል ነበረ። ከዛ ቤተሰቦቿ ሲጣሉ ሚፍታህ መልሼ ልላክ ሲላት እንደ አጋጣሚ እኔን ነበር የምታማክረው። በሚዲያ ያገኘዋት ምርጥ እህትና ወንድም ሆነን ነበር። ጧት ማታ ነበር የተፈጠረውን ነገር እየደወለች እየነገረችኝ በመመካከር ነበረ ለዚህ ትዳር እንድትደርስ የሆነችው። ሚፍታህ መልሶ ልላክ ሲላት የነዋል ውብ የመጀመሪያ ፍቅር ከባድ ነውና ሚፍታህን ፊት እንዳትሰጠው ማግባት እንደሌለባት ያሳመንኳት እኔ ነበርኩኝ። እኔ ከሚፍታህና ከካሊድ ደጋፊ ነበርኩኝ። የኻሊድ ደጋፊ ነበርኩኝ። ሚፍታህ እንዳታገቢ ካሊድን እንድታገባ ያደረግኳትም እሷ ጋር ስንመካከር በማሳመን ነበረ። መቼም ከታሪኩ ትረዳላችሁ። መቼም አላህ የጻፈው ነውና ካሊድ ጋር በመሆኗ ምንም ቁጭት እንደሌለው ትረዱኛላችሁ ብዬ አስባለሁ። ሚፍታህን ነዋል እንደምወደው ባቅም ግን የሴት ልጅ ፍቅር ለትዳር በቂ አይደለም። እሷም ከ3 ዓመት በላይ የሚወዳት ብታገባ ይሻላል ብዬ ነው። ሲጀመር ሚፍታህ ለሰው ልዳርሽ ብሎ ጀምሮ ነው በሰው ርዚቅ ገብቶ ነው ነዋል ጋር የጀመሩት። ካሊድ ግን ሁሌም ይወዳታል። ነዋል ትገባዋለች ብዬ እኔም በተደዋወልን ቁጥር በሚፍታህ ፍቅር ብትቸገርም ካሊድን እንድታገባ ተጽዕኖ ፈጥሬባታለሁ። የነዋል ባህሪ ደስ የሚለው ሰውን ትሰማለች፣ ታገናዝባለች። እንዳሁን ሴቶች ችኩል አይደለችም። በፊት እሷ በዛ ችግሯ እኔን አማካሪዋ በማድረጓ ሁሌም ትዝ ባላይ ቁጥር ደስተኛ ነኝ። ሚፍታህ ሌላ ሲያገባ ምንም እንዳይመስልሽ ነበር ብዬ ከሷ አግብቶ በመራቁ ሞራል የሰጠኋት የነበረው ሚፍታህ ጓደኛው የሱፍ ሲያገባ አውቆ ነበር። ለምን ከነገራችሁ በኋላ ታሪኩ ላይ ያልተጻፈ ብዙ ፈተና ስለነበረ ይሄ ፈተና እኔ ከደሴ ሁኜ አብረን ነበር በመወያየት በመመካከር ለዚህ ደረጃ ነዋል የደረሰችው። እኔም ጋር ስታወራ ነዋል በእኔ አመለካከት ድንግል ነሽ ብዬ ነው የማስበው ብዬ ነግራት ነበረ። 4 ዓመት ነውና ወዳው እናትሽ ደርሳበታለች። አንቺም በጊዜው ታመሺ አልተኛሽምና አትጨነቂ፣ አንቺ ድንግል ነሽ፣ አንቺ ድንግል ነሽ፣ አንቺም የሚያስቸግርሽ የሰው ወሬ ተደፍራለች እያሉ እንጂ አንቺ ድንግል ነሽ ይላት ነበር። በነገራችን ላይ እሷ ስታገባ ኮቪድ ባይሆን እንደ እቅዷ ኃይለኛ ሰርግ ብታዘጋጅ ሰርጉ ለመገኘት ቃል ገብቼ ነበር። ግን ኮቪድ ሆኖ ሰርግ ስለተከለከለ የተካበደ ሰርግ አላረገችም። እኔም አልሄድኩም። በሰርጉ ማግስት ሰኞ ዕለት ጧት አሚር የሚገርም ነገር ነው ድንግል ነበርኩ ስትለኝ ወላሂ ያንን message ሳየው የደስታ ለቅሶ ነበር ያለቀስኩት። ለምን በስልክ ከ6 ወር በላይ ተወያይተንበታል። ሚስጥሯን ስለነገረችኝ የሆነ ሙሲባ ሲመጣ ደውላ አማክራኝ ተወያይተን ነበር የምንፈታው። ይሄ ታሪክ ከጻፍኩት በኋላ በተለያዩ ምክንያቶች በጊዜ ማጣት ላለማቅረብ ወስኜ ነበር። ነገር ግን 2012 ረመዳን ሶስተኛው ቀን ላይ እሁድ ቀን እንዳጋጣሚ ከምሽቱ 2 ሰዓት ላይ በኋላ በ remote እየቀያየርኩ ፕሮግራም ሳይ 2012 ላይ ፋና ቲቪ ላይ የሆነ እውነተኛ document ፊልም አይን ያረፈ። አንድ ሴት ልጅ ከልጅነቷ ጀምሮ በአባቷ የወሲብ ጥቃት እየደረሰባት ነበር። አባቷ መጠጥ እየጠጣ ማታ ማታ ሁሌም ያስቸግራታል። ሳትወድ በግዷ አባቷ ጋር ብዙ ቀን ታድራለች። ከዚያም ወደ 18ቶቹ ዓመት ሲጠጋት ከአባቷ ታረግዛለች። ግን ለማን ታውራ ለማን ትናገር? ሁለት ታላቅ ወንድሞች አሏት። ግን የየራሳቸው ስራ አላቸው፣ እቤት አይኖሩም። አባቴ ይደፍረኛል ብላ ለመናገር ትፈራለች። ከዛም ሲቸግራት ለጓደኛዋ ትነግራታለች። ጓደኛዋና ልጅቷ ሁነው ጓደኛዋ መኖሪያ ቤት ይሄዳሉ። ጓደኛዋ ለእናቷ ነግራት እንርዳት ስትላት ካሁን በኋላ እሷ ጋር ጓደኛ እንዳትሆኝ ብላ የጓደኛዋን እናትም ከቤት አስወጣቻት። ከዛም ሲጨንቃት ለአባቷ እህት አክስቷ ታማክራታለች። አክስትያዋን ማመነጫጭቃ ካሁን በኋላ ወንድሜን እንደዚህ ብለሽ ብታነሺ በእኔ እጅ ነው የምትሞችው ብላ ከቤት አባረረቻት። ታዲያ ይሄን በደሏን የሚረዳት ስታታ ጓደኛዋ የምትጽፈው ደብተሯ ብቻ ነበር ያደረገችው። ይቺ ምስኪን ልጅ ከአባቷ አርግዛ ሆዷ ገፋ። አባትየው በሰፈር ልጅ ዱርዬ ሆነች፣ ድቃላዋን ይዛብኝ መጣች እያለ ወሬውን አናፈሰው። የልጅቱ ሁለቱም ወንድሞቿና እርጉዝ በመሆኗን ዱርዬ ሆነች ብለው ከማናረገስች ብለው እንኳን ሳይጠይቁ አኮረፏት። ይቺ ልጅ ለማን ትናገር? ማን ይረዳት? ሕይወቷ ገና በልጅነቷ ተበላሸ። ህልሟ በአባቷ ጨለመ። ይህም ሳያንሳት በሰፈር ልጅ ድቃላ መጣችብኝ እያለ በውሸት ወሬ ነዛው። ልጅቱ የወሰደችው እርምጃ መጠኑ ያልታወቀ ኪኒን ውጣ ራሷን አጠፋች። ከሞተች በኋላ ወንድሞቿ ቢያለቅሱ የጓደኛዋ እናት ብትቆጭ ለልጅቱ የጠቀማት ነገር የለም። ፖሊስ የሞተችበትን ሲያጣራ በደብተር ላይ የጻፈችው መኝታ ክፍል አግኝቶ አባቷን አስሮ ስንት ዓመት እንደሆነ እረሳሁት፣ እስር ተፈረደበት። ቆይ እስኪ እንደነዚህ አይነቶች አባት በልጆቻቸው የተደፈሩ ሴቶች ምክንያት የሆኑ ወንዶች የሞት ፍርድ ካልተፈረደባቸው የሴት ልጅ አስገድዶ መደፈር ያቆማሉ? በጭራሽ። ወንድ ልጅ ሴትን ልጅ እየበደለ ታስሮ እስከሚፈታ ድረስ በልጅነታቸው የሚደፈሩ ሴቶች ልጆቻቸው መቼም መቆም አይችሉም። የሞተ ተጎዳ፣ አባትየው ከስር ይፈታል፣ መልሶ መኖር ይጀምራል። እሷም ያጠፋችው ልጅ ግን ወላሂ አሳዘነች። እሷም ራሷን ያጠፋችው ልጅ ወላሂ አሳዘነችኝ፣ አስለቀሰችኝ። የነዋል ታሪክ ጋር ሳመዛዝነው ያቺ ልጅ ታሪክ አሁን ድረስ ከአእምሮ ሊጠፋ አልቻለም። ይሄ እውነተኛ ዶክመንተሪ ፊልም ካየው በኋላ ነው የነዋልን ታሪክ ለማቅረብ ያነሳሳኝ። የኔ አሚር ሰይድ ልባዊ ምኞቴ ይሄ ነው። ታሪኩ ያነበበው ሰው ወንድ ለሴት ወገኖቹ እንዳስብ፣ ሴቶች የወደፊት ትውልድ በእነሱ ማህዘን ተቋጥረን ስለሆነ በተርቢያ በድን አሳድገው ለዲነል ኢስላም የሚያስረክቡን እንስቶች ካሉበት ተጨባጭ ራሳችሁን እንድትፈትሹ ሁኑ። እኔ የምጽፋቸውን ያነበበ ሰው ራሱን ቀይሮ ወደ ፈጣሪው እንዲቃረብና ወደ ወንጀል መንደርደር የያዙ እንዳፈገፍጉና በወንጀል የተዘፈቁ ጥርት ያለ ተውበት ተውብተው ወደ ፈጣሪያቸው ያለውን መንገዳቸውን እንዳስተካክሉ ነው። እናም ማንኛውም ሰው ራሱን ተቀይሮ ማንኛውም ሰው የመቀየር ተሰጥቶ ስላላቸው ይህም ተሰጥቶ በተግባር እንዳሳየን ብር ያለው በብር በሀሳብ፣ ሀሳብ ያለው በሀሳብ፣ እውቀት ያለው በገንዘብ ድነል ኢስላምን ወንድም እህቶችን ጎን እንዲሆን ልባዊ ምኞቴ ነው። ተፈጸመ። ታሪኩ በ2013 ተነቦ በድጋሚ አሁን የቀረበ ነው። ከይቅርታ ጋር ጥሩ መጥፎም ማንኛውንም አስተያየት አልቀበልም። ውድና የተከበራችሁ የቻናሌ ቤተሰቦች የሆድ ውስጥ ፍም እሳት ታሪኩ ጨርሰናል። እስኪ ስለ ታሪኩ ወንድማችሁ አሚር ሰይድ የመሰለኝን ትንሽ ብቻ ልንገራችሁ። ለምን አሁን ሰሚ የለውም፣ ሁሉም በራሱ ዓለም ላይ ነው ያለው።
በእነዚህ ታሪክ ላይ ከሙሉ ጽሁፉ ቢያንስ 20% በራሴ አመለካከት ስላስገባሁት ታሪኩ በመሃል ያሉት የራሴ አመለካከት ስለሆኑ ያበቂ ነው። ግን በተጨማሪ አሁን ጊዜ በህፃናታችን ወይም አድገው ተገደው ሴት ልጅ መደፈር፣ የሴት ልጅ ጥቃት በየሰፈሩ በየመንደሩ የቡና መጠጫ ወሬ ሆኗል። ይሄ ታሪክ በዚህ ሰለባ የሆነች ሕይወታችን እውነተኛ ታሪክ አቅርቤያለሁ። ግን ማወቅ ያለብን ከዚች ልጅ የባሰ የብዙ ህይወት ተራራ ለመግፋት የተገደዱ እህቶች አሉ። ታዲያ እነዚህ እህቶቻችን ማን ተረድቶ ከአእምሮ መጨነቅ depression ሊያላቅቃቸው የሚችለው? ዘመድ፣ ቤተሰብ ወይስ ጓደኛ ወይስ እንደዚሁ ሰው ሲያያቸው እየሳቁ ብቻቸውን እንዳለቀሱ እንዲኖሩ የተፈረደባቸው እህቶችን ለማና ቤት ብለው ድምጻችንን በሰማን? ለመንግስት ወይስ ለሃይማኖት አባቶች ወይስ ለፖለቲካ ፓርቲዎች? ሁሉም ይህን ግፍ ያውቃሉ። ግን ለምን አሁን ድረስ መፍትሄ ለምን ጠፋ? መቼ ድረስ ነው የሴት ልጅ ጥቃት የሚቆመው? ይሄ ጥያቄ የሁሉም ሰው ጥያቄ ነው። መልሱ ግን እስካሁን ከሰዎች አንደበት ሲመለስ ሰምቼም አላውቅም። ፈጣሪ የተሻለውን ያውቃል ብለው እንለዋለን። ግን ለወደፊቱ ይሄ ነገር መቅረፍ የሚችል እንዴት ሆኖ ይሆን? እስኪ ሁሉም ብቻውን ሰዓት ሰጥቶ ይሰብበት። በታሪኩ ላይ ድንግል አይደለሁም ተደፍሬያለሁ ብላ አስባ ስንት ትዳር ሲመጣ በልጅነት ተደፍሬያለሁ ለማን ስትጠብብ ለማለት ስትጠበብ ስትጨነቅ ስንት ስቃይ እንዳሳለፈች አይተናል። ግን ወንድሞቼ ለትዳር ቢክራ መሆን መስፈርት ነው ወይስ በልጅነታቸው ሳይወዱ በግዳቸው የተደፈሩ በስራ ብዛት በምኞት በወር አበባ ብዛት አብሮ ድንግልናቸው የሚሄዱ እህቶች እኮ በጣም ብዙ ናቸው። ታዲያ ለእነዚህ ንጹህ እህቶቻችን ንጹህ ልባችን ከፍተን የምንረዳቸው መቼ ነው? በጣም ማሰብ አለብን። ይሄ ነገር እኮ እኛ ካልተረዳናቸው ለሌላ ሃይማኖት አጋልጠን ሰጠናቸው ማለት ነው። ለምን ድንግልና ለትዳር መስፈርት ያልሆነ ሃይማኖታዊ ተከታዮች አሉ። በዚህ ታሪክ ላይ የትምህርት ቤት life አይተናል። የማይካድ ሀቅ ነው። አሁን ትምህርት ቤት ተዘግቶ ምነው ትምህርት በተከፈተ ብለው የሚናፍቁ ተማሪዎች ትምህርቱን ናፍቋቸው ሳይሆን life ናፍቋቸው እንደሆነ ጥርጥር የለው። ትምህርት ቤት ሴትና ወንድ አንድ ላይ እየተማሩ ይሄ ይቀራል ብሎ ማሰብ ቤንዚን ላይ እሳት ጨምሮ አይነድም እንደማለት ነው ይቆጠራል። ለምን ነዳጅ ማስሞላት ገና ማደያ ስንገባ ሲጋራ ማጨስ እና የተቀጣጠሉ ነገሮች ይዞ መግባት ክልክል ነው በሚለው በማንኛውም ማደያ ቦታ ተለጥፏል። ታዲያ ሁሉም ማደያ ቅድመ ጥንቃቄ ማስጠንቀቂያ ተለጥፏል። እኛስ ይህን የወንድና የሴት አብረው እየተማሩ ዱርዬ ቢሆኑ ይፈረዳሉ? ግን አንድና አንድ መፍትሄ አለው። ይህም መፍትሄው በሁላችንም አእምሮና ጥረት የሚስተካከል ነው ብዬ አስባለሁ። እስኪ እኔ በራሴ ያጣራሁትን ልንገራችሁ። ደሴ ከተማ አንድ ጓደኛዬ ሳዳትን በደንብ ያውቀዋል። ከሱ ነው ቂራት እየቀራው ብሎ አስተዋወቀኝ። ከዛም ስለ ሳዳት ጥርጥር ያለብኝን ነገር ሁሉ ጠየቁት። ልጁ ጋር የሚገርማችሁ 99% ተግባባን። በጥሩም በመጥፎም ጎኑ በብዙ ነገሮች ተመካከርን። ግን ትምህርት ኢኽትላጥ እያላችሁ ለምንድን ነው የምከለክሉት ብዬ ጠየቁት። ልጁም ሳዳት አይከለክልም፣ የሚከለክለው የደሴ ሙስጠፋ ነው አለኝ። እኔም በጣም ቅርብ የ6 ዓመት ሙስጠፋ ኪታብ እያቀራው ልጅ ጠየቁት። ለምንድን ነው ኢኽትላጥ እያላችሁ ትምህርት የምከለክሉት ብዬ ጠየቁት። እሱም እንዲህ ብሎ መለሰልኝ። ወደ ቁርአን ሐዲስ ስንመለስ መደባለቅ አላህ ከልክሏል እና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና አራቱ ኸሊፋዎች ዘመን ወንድና ሴት ተደባልቆ አልተማረም። ደግሞ የበላዮች ህግ የሚለው ህገ መንግስት ያለ ነው የምትማረው። የበላዮች ህግ ግን ቁርአን ነው። ይሄ ትምህርት ዱንያዊ እንጂ አሄራዊ አይደለም ብሎ መለሰልኝ። እኔም መጀመሪያ እኮ ኢኽትላጥ ሐራም ነው ማለት ያለባችሁ ሴትና ወንድን የማይደባለቅበት ከፍታችሁ ነው መከላከል የምትችሉት ስለው እሱም ዱዓ አድርግ፣ በ KG ጀምረናል። ለወደፊት አንደኛው ሁለተኛ ደረጃ እስከ ኮሌጅ ለመክፈት አስበናል። በተጨማሪ የሙስሊም ሴቶች ሲወልዱ በሙስሊም ሴቶች እንዲወለዱ እስከ ሆስፒታል ድረስ በደሴ አስበናል አለኝ። ከዚህ በላይ መጠየቅ አልፈለግኩም። አላህ ያግዛችሁ፣ በአቅሜ የበኩሌን አደርጋለሁ። አላህ ይገዛችሁ ብዬ ጥያቄን ጨረስኩ። አንድ ነገር ማወቅ ያለብን የሁሉም የኢስላም ኡስታዞች ትምህርት ማዳመጥ ጠቃሚ ነው። እኔ የሳዳትንም የሙስጠፋንም የአቡበክርንም የያሲንንም የያሲን ኑሩንም ወዘተ በተመቸኝ አጋጣሚ አዳምጣለሁ። ከሁሉም ኡስታዞች የሚጠቅመኝን መያዝ እንጂ የአንድ ወገን አመለካከት ጨምድዶ መያዝ ሞኝነት እንደሆነ ይሰማኛል። ለማንኛውም አሁን ተደናግረናል። ፈጣሪ ከድንግርግር ይጠብቀን። አንድ ባለፈው በደርግ ጊዜ የተማረ ወይም በ19 ክፍለ ዘመን የተማረ መሰለኝ። እኔ እስከ 12 ተምሬ እስከምጨርስ 1000 ብር አልጨረስኩም። ዛሬ ልጅ ግን ትምህርት ቤት ይዞ የሚሄደው ከ3000 ብር በላይ ሆኗል ብሏል። እውነቱን ነው። ቦርሳ 1500፣ 100 ደብተር፣ 800 የትምህርት ክፍያ፣ እስክርቢቶ ሁሉም ሲነሳ ከ3000 ይበልጣል። እናም በኑሮ ውድነት ወጪ ወጥቶ እየተማሩ ወላጆች ቢከታተሉ ጥሩ ነው። ማወቅ ያለብን ጓደኛ ወሳኝ ነው። በታሪኩ ላይ ስለ ጥሩ ጓደኛ ብዙ ቦታ አስገብቻለሁ። ሚፍታህ ነዋልን የመጀመሪያ የሱፍ ዳሪ ብሎ እንደሆነ አንብበናል። ሁሌም ቢሆን አደራ ለሐላል ከሆነ የምትፈልጋት በጓደኞቹ አደራ እንዳትጀምሩ። ለምን የቅርብ ጓደኛ አይሆንም? ሴትና ወንድ ሲያወሩ ምን እንደሚፈጠር አናቅም። እሱ በአፉ በጣም ቀልጣፋ ከሆነ ሴት ልጅ ልቧ ያለው ጆሮዋ ላይ ነው ይባላል። እናም የሰማችሁትን ሁሉ ስለምታምኑ አስታርቃለሁ ብሎ ገብቶ አፍኜ ብበላ ብሎ ከኳስ መጫወቻው ሜዳ ውጭ ጠርዞ እንዳያወጣ። እኔም ወላሂ ከዚህ ታሪክ ጋር የተያያዘ እውነተኛ አንድ በጣም የምቀርበው ጓደኛዬ ሌላ የሱ አብሮ አደጉ ጓደኛ አለ። ጓደኛውም አንዲት ልጅ ይወዳታል። ለትዳር እያወሩ በመሃል በቀላል ነገር አለመግባባት ይፈጠራል። ላስታርቃችሁ ብሎ ተለሳልሶ ገብቶ አጣልቷቸው ከዛም ለራሱ አድርጎ ሊያግባባ ጫፍ ላይ ደርሶ ደግሞ ተጣልተዋል። ግን አስታርቀኝ ያለው ልጅ ጓደኛው ነው። እየደበረው እየገረመው ትቼልሃለሁ ለአንተ ትሁን ብሎ አዝኖ መጥፎውን ክፉም ሳይናገር ጓደኝነቱን ሰርዞ እኔ ወላሂ ይሄን በማድረግ ባልጣላውም ግን ለወደፊት እንዳለ እንዳላምነው አድርጎኛል። ለምን ነገ የሚሆነው አይታወቅም። እናም የቻናሌ ቤተሰቦች ምርጥ ወንድሞች ለትዳር የብስክ የሰበት ያሰብካት ከተጣላህ በሁለታችሁም ብቻ ይፈታል። በሀሳብ ማንንም በመነጋገር ማመን አለባችሁ። ሚስጥሩ ከሁለታችሁ ከወጣ ሶስተኛ ሰው ለምን ይደብቀዋል? ለምን ከእናንተ አልፎ በሁለታችሁ እግራችሁ ካልተፈታ ገና ውስጥ ለውስጥ አልተናበባችሁም ማለት ነው። አላህ ያግዛችሁ። ሌላ ካግባባችሁ በጣም ግራ ነው የሚጋባው። ችግሩ ለሁለታችንም ተነጋግራችሁ መፍታት ካልቻላችሁ ነገ ስትጋቡ ብትጣሉ አስታራቂ ካልተገኘ አራተኛው የዓለም ጦርነት ፈጠራችሁ ማለት ነው። እህቴ ሆይ አስተውይ። መጀመሪያ ባንቺ በቤተሰቦችሽ የመጣ ትዳር ፈላጊ ነው ተብሎ 75% ይታሰባል። ነገር ግን በጓደኛሽ የመጣ ከሆነ አላህን የሚፈራ የሙስሊምም ሆነ የሌላ ሃይማኖት ተከታይ ብትሆንም አንቺን ከነሱ በምታገኘው ጥቅማ ጥቅም ልትሸጥሽ እንደሆነ 90% ተጠራጠር። እናም ይሄ ልጅ ለአንቺ ያለው አመለካከት ስለ አንቺ ጥሩ ነገር ያወራል ካለችሽ እባክሽ ተጠንቀቂ። ሴት ስትፈልግ ሴትን በሴት እሾህ እሾህ በሾህ ነውና ያንቺ የአንቺን ጠቃሚሽንም ጎጂሽንም ሴት እህቶች እንደሆኑ ሁሌም አትዘንጊ። እና ታሪካችን እዚህ ላይ ይጠናቀቃል ትላላችሁ። Wow ማሻላ ተባረክ ረህማን ነው ወረበል በጣም ደስ ይላል። እውነት ደስ ይላል። ነዋል ግን ሱብሃንአላህ ሶብረኛ ናት፣ በጣም ታጋሽ ናት። ያ ሁሉ ችግር ያን ሁሉ ፈተና አልፋ በስተመጨረሻም አሁን ላለችበት ደረጃ በቅታለች። ወልዳም እየኖረች ነው እና ይሄ ታሪክ ልብ ወለድ አይደለም፣ እውነተኛ ታሪክ ነው። ስማቸው ያው ስለተቀየረ ያው ለራሳቸው ሲባል ብዙ ነገሮች ተቀይረው ነው የሚቀርቡት እና ይሄ ታሪክ አስተማሪ ነው። በየአካባቢያችን በእኛም ላይ በማንኛውም ቦታ ላይ የሚደርስ ነገር ስለሆነ ብዙ ጊዜ እህቶቻችን ለማን ልናገር፣ እንዴት አውጥቼ ብናገር ይሄን ይሉኛል። እኛ ችግር አለብን። ለሰው የምንኖር ሰዎች ነን። እሉንታ የሚባል ነገር አለ። ለከሌ ብናገር እኮ ከሌ እንደዚህ ያደርገኛል። ግን ለቤተሰብ የግድ ነው። ችግር ሲደርስብን ያመጡትን ቢያመጡ ቤተሰብ ላይ መናገር መተንፈስ አስፈላጊ ነገር ነው። ጓደኛ አያያዝ ላይ ደግሞ ጓደኛ እንምረጥ። ይሄ ታሪክ ብዙ ነገሮችን ያስተምረናል። መጥፎ ጓደኛ ጋር በነበረችበት ጊዜ ነዋል ብዙ ችግሮችን አስተናግዳለች። ሂጃቧን እስከ መጣል፣ ራቁቷን እስከ መሄድ ብዙ ነገሮችን ደግሞ ሱብሃንአላህ የድን ጓደኞቿን ጥሩ ጓደኞች ስታገኝ ደግሞ በዚህ ሁኔታ ላይ አሁን ጅልባብ ለባሽ ሆናለች። በድኗ ጠንካራ ሁና ወደ ጌታዋ ተመልሳ ብዙ ነገሮችን አድርጋለች ማለት ነው። ደግሞ የሚወዳችሁን አግቡ። እኛ ሴቶች ብዙ ጊዜ እኛ የምንወደው ካልሆነ እንላለን። ግን ቢሆን ቢሆን የወደድነውን የሚወደንን አላህ ቢሰጠን ጥሩ ነገር ነው። ግን አብዛኛውን ጊዜ እኛ ሴቶች እየወደድን የማይወደን ወንድ ላይ ብንንጠለጠል ነገ ጧት ጥሎን እንደሚሄድ ማወቅ አለብን ማለት ነው። የወደደሽ ወንድ ደግሞ እስከ ምን ጊዜ የሚጠብቅሽ ነበር? ካሊድ መልካም ልጅ ነው። ብዙ ታግሷታል፣ ጠብቋታል። ዛሬ ላለችበት ደረጃ ደግሞ ያው እንግዲህ የልጇ አባት የትዳሩ አጋሪ ሆኗታል ማለት ነው። እና ምንጊዜም የሚወደን የምንወደው ቢያጋጥመን ጥሩ ነገር ነው። እኔ ወደዋለሁ ብላችሁ ለማይወዳችሁ ሰው እጅ አትስጡ። በጣም ከባድ ነው እና አንዳንድ ወንዶች ደግሞ ጥለውሽ ሂደው ረግጠውሽ አሁን ነዋልን ጥሏት ሂዶ ነበረ ሚፍታህ ማለት ነው። እሱ ግን በሄደበት እንኳ በዚሁ በአጋጣሚ ድንግልናዋን አይደለችም በሚባለው ነገር አውቆ ነው። ግን ዛሬ ካሊድን ልታገባ ባለችበት ሰዓት ላይ ከካሊድ ለማጣላትና እሱ ደግሞ መልሼ እወድሻለሁ አላግባሽ ምናምን ምናምን ብዙ ነገሮች ብሏት ነበረ። እሷም አልተቀበለችው። ጠንካራ ሁና እንደዚህ የሚመክራትም ሰው ስላገኘች ብዙ ነገሮች መለወጥ ችላለች። ዛሬ ላለችበት ደረጃ ደርሳለች። ይህን ታሪክ አዳምጡት። ከወደዳችሁት like፣ share አድርጉት። በአላህ ፍቃድ በአዲስ ታሪክ እመጣላችኋለሁኝ። መቼም አንዳንድ ነገሮች የምናመጣው ልንጠቀምበት፣ ልንማርበት ያልነዚያ ያለፉ ታሪኮች ለእኛ ጠቃሚ ናቸው ብለን ስለሆነ ብታዳምጡት ጥሩ ነገር ነው ብዬ አስባለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።